ዓለማችን ፍጻሜዋን ልታገኝ የሰው ልጅም ከምድረ ገጽ ሊጠፋ 89 ሰኮንዶች ብቻ ቀርተውታል። ይህ በዓለም የመጥፊያ ሰዓት አቆጣጠር ስሌት መሰረት ሲሆን ምድር ኮንትራቷ ፍጻሜ ሊያገኝ ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረብን ነው ተብሏል። የምድራችንን የመጥፊያና የሰው ልጅን የምጽአት ቀን ይጠቁማል ተብሎ በተምሳሌትነት በተቀመጠው የዓለም የመጥፊያ ሰዓት አቆጣጠር መሰረት ሰዓቱ አንድ ሰከንድ ቀንሷል። በመሆኑም የዓለም የፍጻሜ ጊዜ ከመቼውም በላይ ወደ መጨረሻ እየተቃረበ መሆኑ ተገልጿል። ባለፈው ዓመት ማለትም በ2024 ይህ ተምሳሌታዊ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንዶች ወይንም 1 ደቂቃ ከ30 ሰከንድ ቀርቶት እንደነበር ተጠቁሟል። የአየር ንብረት ለውጥ እንዲሁም በዓለማችን በተለያዩ አካባቢዎች ላይ የሚካሄዱ ጦርነቶችና የተለያዩ ምክንያቶች በፈጠሩት ስጋት ምክንያት አሁን አንድ ሰከንድ ቀንሶ በጣም አሳሳቢ ደረጃ ላይ ደርሷል ሲሉ ሳይንቲስቶች ጠቁመዋል። ተምሳሌታዊው የምጽአት ቀን መቁጠር ሲጀምር ማብቂያውን እኩለ ሌሊት ላይ ያደረገ ሲሆን በሰዓቱ ቀማሪዎች ስሌት መሰረትም የዓለም ጥፋት ሊከሰት የቀሩ ሰከንዶች እየቀነሱ ሄደው በመሟጠጥ ዜሮ በአንደኛው ዓለት ላይ ሲሆን ነው ተብሏል። በመሆኑም በተመራማሪዎቹ ገለጻ መሰረት አሁን የምድር ፍጻሜ ሊያበቃ 89 ሰከንዶች ብቻ ቀርተውታል። በዚህ አገላለጽም በዓለም ላይ ያሉ ሀያላን የተባሉ ሀገራት አደገኛና አውዳሚ የጦር መሳሪያዎችን ጥቅም ላይ ሲያውሉ፣ በተጨማሪም ተፈጥሯዊ ክስተቶች እየተባባሱ ሄደው እልቂት ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 80 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰከንዱ ዜሮ ላይ ይሆናል። የዛኔም ደግሞ የዓለም ፍጻሜ ይከሰታል በሚል ግምትና ስሌት ነው ሰዓቱ የሚቆጥረው። ቀመረኛውን ሰዓት ሳይንቲስቶች ሲያዘጋጁ በዓለም ዙሪያ ያሉ አጠቃላይ አሳሳቢና አስጊ ሁኔታዎች ከግምት የገቡ ሲሆን በተለይ አውዳሚው የኒኩሌር ጦር መሳሪያ ያላቸው ሀገራት መሳሪያዎቻቸውን በመጠቀም ወደ ጦርነት የሚገቡ ከሆነ የዓለም የመጥፋት ስጋት በእጅጉ ያይላል ተብሏል። ይህን ጊዜም የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩት ሰከንዶች ላይ ቅነሳ ያደርጋሉ። ይህ በእንዲህ እንዳለ በዓለም ሰላም በሚነግስበት ወቅት እንዲሁም የተፈጥሮ አደጋዎች በማይከሰቱበት አጋጣሚ እንደየሁኔታው በሰዓቱ ላይ ሰከንዶችን በመጨመር የዓለምን የፍጻሜ ቀን እንደሚያርቋት ተነግሯል። አሁን ላይ እያንዳንዱ የሰው ልጅ ተግባርና የጥፋት እንቅስቃሴ የዓለምን የመጥፊያ ስሌታዊ ሰዓት ይዘውራልም ተብሏል። በመሆኑም አሁን የተቀነሰው አንድ ሰከንድ በምድር ከዚህ ቀደም ተጨምረው ከነበሩት ላይ የተቀነሰ ሲሆን አሁን የቀረው ሰዓትም 1 ደቂቃ ከ29 ሰከንድ ወይንም 89 ሰከንድ ብቻ በመሆኑ ከዚህ በፊት ካልተደረሰበት ሰዓት ላይ መደረሱን ሳይንቲስቶች አብራርተዋል። የምድራችንን ሁናቴ እየተመለከተ በየዓመቱ ሰዓቱን የሚያስቆጥረው Bulletin of the Atomic Scientists እንደጠቆመው የኒውክለር ስጋት በስነ ሕይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያላግባቡ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው። የዚህ ተቋም ኃላፊ ዳንኤል ሆልዝ ሲሆኑ እርሳቸው እንደሚሉት የዓለም ፍጻሜ ቆጣሪው ሰዓት የአንድ ሰኮንድ ለውጥ ማምጣቱ ለዓለም መሪዎች የማስጠንቀቂያ ደውል ነው። ይህ ቀመረኛ ሰዓት ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ በ1947 ነበረ። ቆጠራውም ለእኩለ ሌሊት 7 ሰከንዶች ብቻ እንዲቀሩት ተደርጎ ነበር የተጀመረው። ከሁለተኛው የዓለም ጦርነት በኋላ ሲፈጠር በሂሮሺማና ናጋሳኪ ላይ ሁለት የኒውክሌር ቦምቦች ቢጣሉም ሰዓቱ 23 ሰዓት ከ53 ደቂቃ ተነቧል። እኩለ ሌሊት የዓለም ፍጻሜ ወይንም የጥፋት ቀን ነውም ተብሎ ተገምቷል። ሳይንቲስቶች እንደሚሉት ከሆነም በቀደሙት ጥቂት ዓመታት ውስጥ ክስተት በነበሩት የዓለም በኮሮና ቫይረስ በጤና መቃወስ፣ የኢራን የኒውክሌር መግለጫዎችና የበረዶ ግግሮች መቅለጥ እንዲሁም የዓለም ሀገራት ለአስርት ዓመታት ባሳዩት የዜጎች መልካም አስተዳደር ጉድለት የተነሳ መሪዎች ከመንበረ ስልጣናቸው ሲወድቁ ተስተውሏል። ይህም አንዱ መገለጫ ነው ሲሉ አክለዋል። የእኛን የአቆጣጠር ስሌት መረጃ ንቆ ከማለፍ ይልቅ የዓለም መንግስታት በዜጎቻቸው ላይ የሚያሳድሩትን በደል ለማቆም መዘጋጀትና ከጥፋት ተግባራቸው ሊቆጠቡ ይገባል ሲሉም አስጠንቅቋል። ተምሳሌታዊ ነው የተባለው የመቁጠሪያ ሰዓት ከ2020 እስከ 2022 ባለው ጊዜ ብቻ ሰዓቱ በ100 ሰኮንዶች ከእኩለ ሌሊት ርቆ ተቀምጦም ነበረም። በዚህ ዓመት በተመሳሳይ ወቅት አንድ ሰኮንድ ቀንሶ እንዲቆይ የተወሰነው በዋናነት በዩክሬን ጦርነት፣ በእስራኤልና በጋዛ ግጭት፣ በኒኩለር ጦር መሳሪያ ውድድር በመኖሩና የአየር ንብረት ቀውስ ቀጣይ ስጋት ስለሆነ ነው ሲሉ ራሄል ብሮንሰን የቡሌቲን ፕሬዝዳንትና ዋና ስራ አስፈጻሚ ሰዓቱን ባወጁበት ወቅት በ press conference ላይ ተናግረዋል። የኒውክለር ጦር መሳሪያ ባለቤት የሆኑ ሀገሮች የጦር መሳሪያዎቻቸውን መጠንና ሚና በመጨመር በመቶ ቢሊዮን ዶላር የሚቆጠር ገንዘብ በማፍሰስ ስልጣኔን በብዙ እጥፍ ሊያበላሹ የሚችሉ መሳሪያዎች ላይ በማፍሰስ ላይ ናቸውም ብለዋል።
እንደ artificial intelligence፣ ባዮቴክኖሎጂና ህዋ ላይ ባሉ አስጨናቂ ቴክኖሎጂዎች እድገት መሻሻል በእነዚህ አካባቢዎች ከወጣው ደንብ እጅግ የላቀ ነው ሲሉም ሳይንቲስቶቹ አክለዋል። እነዚህ ሁሉ አደጋዎች በኃይለኛ አስጊ ብዜት በጣም ተባብሰዋል። የተሳሳቱ መረጃዎች መስፋፋት፣ የሐሰት መረጃና የሴራ ጽንሰ ሐሳቦች የግንኙነት ስነ ምህዳሩን የሚያዋርዱና በእውነትና በሐሰት መካከል ያለውን ድንበር ይበልጥ የሚያደበዝዙም ናቸው ተብሏል። የሰዓቱ ቆጣሪ እኩለ ሌሊት ላይ ሲያመለክት ምን ይፈጠራል የሚል ጥያቄ የቀረበላቸው ኃላፊው ሰዓቱ እኩለ ሌሊት ላይ አልደረሰም፣ በጭራሽ እንደማይሆንም ተስፋ አድርጋለሁ። ነገር ግን ሰዓቱ እኩለ ሌሊት ሲሆን ይህ ማለት የሰው ልጅ ያጠፋ የሆነ አይነት የኒኩሌር ልውውጥ አለ ወይም አስከፊ የአየር ንብረት ለውጥ ተከስቷል ማለት ነው። በእርግጥ እዚያ መድረስ አንፈልግም፣ ሆኖብንም አያውቅም ሲሉ ምላሽ ሰጥተዋል። ሰዓቱስ ምን ያክል አስተማማኝ ነው? በትክክልስ ይቆጥራል ወይ ያልን እንደሆነ ሰዓቱ የተነደፈው ነባራዊ ስጋቶችን በትክክል ለመለካት ሳይሆን እንደ አየር ንብረት ለውጥ ባሉ አስቸጋሪ ሳይንሳዊ ርዕሰ ጉዳዮች ላይ ውይይቶችን ለመፍጠር ነው። በተጨማሪም ሰዓቱ ማስፈራሪያዎችን ጊዜ ለመለካት የታሰበ ሳይሆን በህዝቦች ዘንድ ውይይቶችን ለማነሳሳትና እንደ የአየር ንብረት ለውጥ እንዲሁም የኒኩሌር ጦር መሳሪያዎችን ችግር መፍታት ላይ ያተኮሩ ሳይንሳዊ ርዕሰ ጉዳዮችን ለማበረታታት ነው ተብሏል። በዚህ ረገድ ደግሞ እያንዳንዱ ግለሰብ የራሱ ሚና ይኖረዋል። ኃላፊዋ እንደሚሉት ከሆነ እኛ ቡለቲን ላይ ሰዎች እነዚህን ስጋቶች ስለፈጠሩ እነሱን መቀነስ እንችላለን ብለን እናምናለን። ይህን ማድረጉ ግን ቀላል አይደለም፣ ደግሞም ሆኖ አያውቅም እና በሁሉም የህብረተሰብ ደረጃዎች ላይ ከባድ ስራና ዓለም አቀፍ ተሳትፎን እንጠይቃለን። የህዝብን ተሳትፎ ሀ ብሎ ለመጀመር መሪዎች ነገሮችን ለመስራት እንደሚንቀሳቀሱ እናውቃለንም ብለዋል። በአየር ንብረት ለውጥ ላይ አዎንታዊ ተጽዕኖ ለመፍጠር የዕለት ተዕለት ልምዶችን ይመልከቱና በህይወቶ ውስጥ ምን ያህል ጊዜ ከአሽከርካሪ ጋር እንደሚራመዱና ቤቶ እንዴት እንደሚሞቅ ያሉ ትናንሽ ለውጦች ካሉ ይመልከቱ የሚለው ደግሞ ለዓለም ህዝብ ያስተላለፉት መልእክት ነው። እንደ ወቅቱና እንደየአካባቢው መመገብ፣ በዓለም ዙሪያ የምግብ ብክነትን መቀነስና በአግባቡ ጥቅም ላይ ማዋል የአየር ንብረት ቀውሱን ለመቀነስ ወይንም የሚያስከትለውን ተጽዕኖ ለመቋቋም የሚረዱ መንገዶች ናቸው። ለቻናላችን አዲስ ከሆኑ እባክዎ subscribe በማድረግ ይቀላቀሉ።